የኤርትራው ፕሬዝደንት ኢሳያስ አፈወርቂ ሐምሌ 12 2017 ለአገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት ቃለ ምልልስ በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ዋና ጸሐፊ የላከውን ደብዳቤ አስገራሚ የውሸት ክስ ሲሉ አጣጥለዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት የኤርትራ ሰራዊት በኢትዮጵያ ድንበር ያሉ አካባቢዎችን ተቆጣጥሮ እንደሚገኝና አስከፊ ጥሰቶችን መፈጸም መቀጠሉን በመጥቀስ መክሰሷ ይታወሳል። ፕሬዝደንት ኢሳያስ የኢትዮጵያ መንግስትን ክስ በጠንካራ ቃላት አጣጥለውታል።
ማለት ሰብ ዝሰምዕ እውን እዝኑ ኮኽዮ ክኸውን ኣለዎ ዘረባታት እዚ። ዕሸላዊ እዩ። ህፃን ከምኡ ክዛረብ ኢልካ ኣይትሓስብን ኢኻ።
ኢትዮጵያ የምትለው ነገር የልጅ ነገር ነው። ሕፃን እንኳ እንዲህ አያስብም። ቅድሚያ የሚሰጠው ጉዳይ እያለ ወደ ተባበሩት መንግስታት ደብዳቤ መጻፍ አስፈላጊ አልነበርም። ለርካሽ ሐሰት እንዲህ ደብዳቤ መጻፍ የሚያንገሸግሽ ባህሪ ነው። ወደ ትንታኔ ስንገባ ለምንድን ነው የልጅ እርምጃ የሚወስዱት ከተባለ ለምን ኤርትራ በሐሰት ተከሰሰች ሳይሆን እየተደረገ ያለው ዝግጅት ነው መታየት ያለበት። በአሁኑ ወቅት ኢትዮጵያ ውስጥ ያሉት ችግሮች ጠቅሰህ የምትጨርሳቸው አይደሉም። ተፈጥሮ ከነበረው ተስፋ፣ ራዕይ፣ የህዝቦች መነሳሳት አንጻር ስትመለከተው በአጭር ጊዜ እንዲህ ያለው ውሸትና ትንኮሳ ውስጥ መግባት ለምን አስፈለገ የሚል ጥያቄ ያስነሳል። ኢትዮጵያ ውስጥ ያለው ቀውስ ማለቂያ የለውም። የድህነት፣ የጸጥታና የኢኮኖሚ ቀውስ በዚህም በዚያም የምትፈታው አይደለም። ይህ ወደ ጎን ተትቶ ኤርትራ ስትከሰስ ይታያል። ከትግራይ ጋር ስምምነት ፈጥረዋል፣ ከፋኖ ጋር እንዲህ እያደረጉ ነው ይባላል። ለጦርነቱ እየተደረገ ያለው ዝግጅት እዩልኝ ማለት የሚያስፈልገው አይደለም። በተለያየ መንገድ የታወጀ ነገር ነው። ይህንን አዋጅ ለመሸፋፈን ኤርትራን መክሰስ የሚያሳፍር ነገር ነው። ሕፃን ልጅ እንዲህ አያደርግም። የባህር በር ለማግኘት እንዲሁም ቀይ ባህርና ኤደን ባህረ ሰላጤ ላይ የባህር በር ለማቋቋም የሚደረገው ጥረት ሌላ ገጽታ ነው ያለው። አዲስ አጀንዳ አይደለም። ጅቡቲ 4 ቢሊዮን 3 ቢሊዮን ዶላር እያገኘች ነው። ለምን ግማሹን እናንተ አትወስዱም? ሙሉውን መውሰድ ትችላላችሁ ይሉናል። ለምን አሰብን ከፍቶ የኢትዮጵያ የገቢና ወጪ ንግድ በአሰብ በኩል እንዲተላለፍ አድርጎ ጅቡቲን መግደል ይቻላል ይሉናል። ይህ ሐራም ነው። እኛ እንዲህ ያለ አስተሳሰብ የለንም። ጅቡቲ ያድርግላት፣ 4 እስከ 5 ቢሊዮን ዶላር ታስገባ። ከጅቡቲ ጋር ለመወዳደር ስንል የአሰብና የባጽዕ ወደብን አናሰፋም። ይህ አዲስ ፖሊሲ አይደለም፣ ለማጋጨት ሲደረግ የነበረ ነው። ድሮን አምጥቶ ይህንንም ያንንም ገድሎ ሁሉንም ነገር መጨረስ ይቻላል። ከዚህ የከፋ ልጅነት አለ? 3500 ኪሎ ሜትር የሚጓዝ ሚሳኤል፣ ታንክ፣ መድፍ አለን ሲባል እንሰማለን። ይህ ሁሉ ከዓለም የተደበቀ አይደለም። በዚህ በኩል አሰብን እንይዛለን፣ በጋሽ ባርካ እንዲሁ እናደርጋለን፣ በሱዳን በኩል ደግሞ እንዲህ እናደርጋለን። አእምሮ ያለው ሰው እንዲህ ያስባል? በእውነቱ ይህ የልጅ ስራ ነው።
ናይ ብሓቂ ዕሸላዊ ዕንደራ እዩ።
የኤርትራና የአሜሪካን የሁለትዮሽ ግንኙነት በተመለከተ የተናገሩት ፕሬዚደንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረዋል። የትራምፕ አስተዳደር በቅርቡ የጉዞ እግድ ከጣለባቸው የአፍሪካ ሀገራት መካከል አንዷ ኤርትራ ናት።